ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጌታ ጸጋ በዝቶልኝ የጌታን ጸጋ ከእናንተ ጋር ለመከፋፈል እንግዲህ የጀመርነው ትምህርት አለ። አንተ ግን የሚል አርዕስት ጀምረናል። ሐዋርያ ጳውሎስ ለመጨረሻ ልጁ የአገልግሎቱን ሕይወት አስረክቦት ለሚሄደው ወገኖች ብዙ ደቀ መዝሙሮች አሉት። የወንጌል አባል የወንጌል ማህበርተኞች ብዙ አሉትኝ። ነገር ግን ወገኖች ሆይ ሰፊውን ኃላፊነት ለጢሞቴዎስ ነው ሰጥቶት የሚሄደውና የመጨረሻውን ደብዳቤውን እንግዲህ ከዛ በኋላ ሐዋርያ ጳውሎስ አልወጣም። የቁም እስር ሆኖ ከዛ በኋላ መስዋዕት ሆኖ እንደሄደ ነው የእግዚአብሔር ቃልም እንደገና የመጽሐፍ ቅዱስ አስተማሪዎችም ታሪክም የሚናገረው እንደዛ ነው። እሱም ሲናገር እንደዛ ይላልና የመጨረሻው ደብዳቤ ሁለተኛ ጢሞቴዎስ ነው። ከዛም በኋላ መልእክትም አልጻፍም። ከዛ በኋላ አልወጣም፣ አገልግሎትም አልሰጥም ወገኖች ሆይ እና ይሄንን የመጨረሻውን መልእክቱን በሚጽፍበት ጊዜ ብርቱ ማስጠንቀቂያ ይሰጠዋል። ብርቱ ማስጠንቀቂያ ለዚህ ትልቅ ኃላፊነት ለሰጠው ልጅ ትንሽ ብላቴና ነው። እድሜው ከ20 እስከ 25 ነው የሚገመተው። ነገር ግን ብርቱ ማስጠንቀቂያ ይሰጠዋል። አንተ ግን ነው በቃ ወገኖች፣ ሁለተኛ ጢሞቴዎስ አንተ ግን የተሞላ ነው። በቃ በጣም ብዙ ቦታ ነው እያነሳ የሚነግረው ብዙ ነገር እንደዚህ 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 ይሆናል፣ አንተ ግን ነገሮች ይበለሻሻሉ፣ አንተ ግን ሰው በዚህ በዚህ መንገድ ይሄዳል፣ አንተ ግን ሰው እንደዚህ እንደዚህ ያደርጋል፣ አንተ ግን ሰው ክፉ ጨካኝ ይሆናል፣ አንተ ግን ሰው ሌባና አጭበርባሪ ይሆናል፣ አንተ ግን ሰው እንደዚህ እንደዚህ ያደርጋል፣ አንተ ግን እያለ ልዩነትን ወገኖች፣ ይሄ ለእኛም ትልቅ ማስጠንቀቂያ ነው። Life የምርጫ ህይወት ነው እና ሐዋርያ ጳውሎስ በጣም አስጠንቅቆ አበክሮ አንተ ግን ነው በቃ። ዛሬም እንደዛ ነው ወገኖች ሆይ ፓስተሩ የፈለገ ነገር ሊሆን ይችላል። ወንጌላዊ የፈለገ ነገር ሊሆን ይችላል። ዘማሪ በሉ፣ ዲያቆን በሉ፣ የፈለገ ነገር ሊሆን ይችላል። እናንተ ግን ህይወት የምርጫ ጉዳይ ነው ወገኖች ሆይ እግዚአብሔር በመጨረሻው ዘመን በልጁ በኢየሱስ ክርስቶስ ለእያንዳንዳችን የራሳችንን ነገር ያስረክበናል። ሮሜ ምዕራፍ 2ም እንደዛ ነው ወገኖች ሆይ ጨለማ ውስጥ የነበሩ ክፋትን፣ አመፅን የሚያደርጉ ለእያንዳንዳቸው እንደ ስራቸው ተከፈላቸው ይላል። ነገር ግን ደግሞ መልካምን ነገር ላደረጉ ምስጋና፣ ክብር ተቀበሉ ይላል። ወገኖች ሆይ ዛሬ ያከበራችሁት ጌታ ነገ ያከብራችኋል፣ ነገ ያመሰግናችኋል። ዛሬ እጆቻችሁን ዘርግታችሁ ጌታ ሆይ ተመስገን ያላችሁት ጌታ ነገ ደግሞ እጁን ዘርግቶ ያመሰግናችኋል ይላል። ወገኖች ሆይ እኛ አመስግነን ብቻ አንቀርም። ነገ ደግሞ ጌታችን ኢየሱስ ክርስቶስ በአዲሲቱ ሰማይና ምድር ጋቢውን እንደዚህ አንጥፎ ምን ያደርገናል? ያገለግለናል። ጌታ የተመሰገነ ይሁን። ሮሜ ምዕራፍ 2 የሚናገረው እሱ ነው። ያመሰግናቸዋል፣ ክብር ይሰጣቸዋል ይላል። ክብር ሁሉ ለኢየሱስ ይሁን። እናንተ ከታላቁ መከራ የመጣችሁ ልብሳችሁን በበጉ ደም አጥባችሁ ያነጻችሁ ዌልካም ይልና ያስተናግደናል፣ ያገለግለናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ሐዋርያ ጳውሎስ ከፍተኛ ማስጠንቀቂያ ይሰጣል። አንተ ግን ወገኖች፣ ዛሬም መልእክቴ አንቺ ግን ነው፣ አንተ ግን ነው፣ ጥንቃቄ አድርግ። እንደዚህ ሆነ በቃ ሞዴል የሆኑ ሰዎች ብዙ ላይኖሩ ይችላሉ፣ ጥቂት ሊሆኑ ይችላሉ ወገኖች፣ እግዚአብሔር ይመስገን። ነገር ግን አንተ ራስህ ሞዴል መሆን አለብህ ነው። በጌታ ጸጋ ይቻላል፣ በእግዚአብሔር ምሕረት ይቻላል ወገኖች። ስለዚህ ሐዋርያ ጳውሎስ የመጨረሻውን ደብዳቤ ሲጽፍለት ምንድነው? አንተ ግን በቃ እና እናነባለን ዛሬ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 5 ያለውን ቃል አነብላችኋል። እንዴት አድርጎ እንደሚያስጠነቅቀው ወገኖች ሆይ ለሁላችንም የማስጠንቀቂያ መልእክት ነው እና በጣም የሚገርም ከባድ መልእክት ይነግረዋል። ምን ይለዋል? በእግዚአብሔር ፊት አያችሁ፣ ምስክር እግዚአብሔርን ያደርጋል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት አይገርማችሁ? እግዚአብሔርን ያነሳል። በእግዚአብሔር ፊት አደራ ኪዳን ማስገባህ በእግዚአብሔር ፊት ነው። በሕያዋንና በሙታን ሊፈርድ እንደገና ዳግም በሚገለጠው በጌታችን በኢየሱስ ክርስቶስ ፊት እሱ ብቻ አይደለም፣ በመገለጡና በመንግስቱ አይገርምም? ምስክር በሶስት ይጸናል እንደሚል በእግዚአብሔር ፊት እንደገና ሊፈርድ በሚመጣው በጌታ በኢየሱስ ክርስቶስ ፊት በመገለጡ ዳግም በሚመጣበት በመገለጡ በመንግስቱ እመክርሃለሁ፣ አደራ ተጠንቀቅ፣ እመክርሃለሁ። አይገርማችሁ? ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። በእግዚአብሔር ፊት እማስጠነቅቅ፣ በጌታ በኢየሱስ ክርስቶስ ፊት እማስጠነቅቅ፣ በመገለጡ ፊት እማስጠነቅቅ፣ በመንግስቱ ፊት እማስጠነቅቅ ነገር ቢኖር ቃሉን ስበክ፣ በጊዜውም አለ ጊዜውም፣ ሲመችም ሳይመችም፣ ሲሟላም ሳይሟላም፣ ሲሆንም ሳይሆንም፣ ደህና ሲሆንም ደህና ሳይሆንም ምን በል? ጽና። ፈጽመህ እየታገስክ ትዕግስት ይኑርህ። አትንቀሽቀሽ፣ አትንቀልቀል፣ ጽና ባለህበት። እዛስ እያስተማርክ፣ እየዘለፍክ፣ እየገሰጽክ፣ እየመከርክ በዚህ ልትጸና ይገባል። በአብ ፊት፣ በወልድ ፊት፣ በመንግስቱ ፊት፣ በመገለጡ ፊት አደራ ተጠንቀቅ ወገኖች፣ ተጠንቀቅ። የሚገርም ነገር ነው። ከዛስ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ሕይወት የሚገኝበትን፣ የዘላለም ሕይወት የሚገኝበትን ሕይወት የማይታገሱበት ዘመን ይመጣልና። ይሄ ዘመን ማለት እኮ ነው። ይመጣልና። ነገር ግን ጆሮአቸው የሚያሳክክ ስለሆነ ይላል። ጆሮአቸው የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ምን ያደርጋሉ? ያከማቻሉ። ሕይወት የሚገኝበትን ትምህርት ወደዛ ይጥሉና ለራሳቸው ለጆሮአቸው የሚስማማቸውን፣ እሰይ እሰይ የሚያሰኛቸውን፣ አሜን አሜን የሚያሰኛቸውን፣ ለጆሮአቸው ሲሰሙ የሚያዝናናቸውን፣ ምንም ችግር የለም የሚላቸውን ትምህርት፣ የራሳቸውን ትምህርት ያዘጋጃሉ። ሕይወት የሚገኝበትን አይደለም፣ ሞት ያለበትን፣ ጥፋት ያለበትን፣ ወንጀል ያለበትን፣ ወገኖች፣ ለንስሐ የማያበቃን ትምህርት ለራሳቸው ያዘጋጃሉ፣ ያከማቻሉ። አንተ ግን ተጠንቀቅ። ያከማቻሉ። ሕይወት ያለበትን አይደለም፣ ሞት ያለበትን። ነገር ግን ሲሰሙት ለጆሮአቸው የሚስማማቸውን፣ ለፍርድ የሚያዘጋጃቸውን ትምህርት ይሰማሉ። እውነትን ከመስማት ጆሮአቸውን ይመልሳሉ። እውነትን መስማት አይፈልጉም። በቃ ይሄ ዘመን አይመስላችሁም ወገኖች? እውነትን መስማት አይፈልጉም። ወደ ተረት ፈቀቅ ብለዋል። ቧልተኞች ናቸው፣ ተረተኞች ናቸው። እውነት መስማት አይፈልጉም። በቃ ጆሮአቸው ይሰቀጥታቸዋል። ቁጥር 5፣ አንተ ግን፣ አንተ ግን ይለዋል፣ ነገርን ሁሉ በልክ አድርግ። ልከኛ ሁን። ከሰው ጋር ባለህ ነገር፣ ከህይወት ጋር ባለህ ነገር፣ ከ life ነገር ጋር ባለህ ነገር ህይወትህን ልከኛ አድርግ። ከልክ ያለፈ ነገር፣ ምግብም ከልክ ሲያልፍ፣ ንግግርም ከልክ ሲያልፍ፣ ነገሮችም ከልክ ሲያልፍ ትክክል አይደለም ወገኖች። ህይወታችንን በልክ ነው መምራት ያለብን። ሰው ስለወደደ ራሳችን ሄደን እንዳለ መስጠት የለብንም። አንተ ግን ነገርህን በልክ አድርግ። ከዛስ መከራን ተቀበል፣ ወንጌል ሰባኪነትህን ስራ አድርግ፣ አገልግሎትን ፈጽም። መከራን ተቀበል የሚባል ወንጌል አሁን አለ? የለም። መከራ in Jesus name ከጌታ ጋር አይደለም ወገኖች። መከራ ሲደርስብን ካዩ ምን አድርጎ ነው፣ ምን ሰርቶ ነው ነው የምንባለው ወገኖች። መከራና ክርስትና ግን ባልና ሚስት ናቸው። ባልና ሚስት ናቸው። መከራ ብሎ ክርስትና ወገኖች ሊለያይ አይችልም። ባልና ሚስት ናቸው። ኪዳን አድርገዋል። ማን ነው መከራ ያልተቀበለው? ጌታችን ኢየሱስ ክርስቶስ ነው። ሐዋርያት ነው ወገኖች። ከመወለዱ ጀምሮ ሕይወቱ እስኪያልፍ ድረስ 33 ዓመት ከ6 ወር ጌታችን ኢየሱስ ክርስቶስ በመከራ ነው ያለፈው። ኢሳይያስ ሲናገር 53 ላይ የሕማም ሰው ነው የሚለው፣ ጎስቋላ፣ የተናቀ፣ ሲታይ እንኳን ደምግባት የሌለው ነው ብሎ ያስቀመጠው። ወገኖች ሆይ፣ እንዴት ነው መከራ in Jesus የሚባለው? ህመም የለም፣ መከራ የለም። መጽሐፍ ቅዱስ ምን እናደርገው? መጽሐፍ ቅዱስ ምን ይሁን ወገኖች ሆይ? ሮሜ ምዕራፍ 8 ቁጥር 18 ላይ ምንድን ነው የሚናገረው? ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ፣ ስደት ምንም እንዳይደለ አስባለሁ ነው የሚለው። ስደት ወገኖች፣ አባቶቻችን በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ አውሬ እየበላቸው፣ በእሳት እየተቃጠሉ ነው ያለፉት። ወገኖች ሆይ፣ መከራና ክርስትና የተጋቡ ናቸው። የአንድ ገንዘብ ሁለት ገጽታ ናቸው። አንድ ገንዘብ ትክክል የሚሆነው ከፊቱም ከኋላውም ያለው ስዕል ሲኖር ነው። በአንዱ ብቻ ኑሮ በዚህ በኩል ከሌለ ትክክለኛ ሕጋዊ ገንዘብ ሊሆን አይችልም። ወገኖች ሆይ፣ ያስጠነቅቀዋል። አንተ ግን ይላል መከራን ተቀበል ይላል። የወንጌል ሰባኪነትን ስራ አድርግ ይላል። አገልግሎትን ፈጽም። እኔ ምን ላደርግ ነው ይላል። ቁጥር 6፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል ይላል። አያችሁ፣ ብርቱ ማስጠንቀቂያ ነው። እኔ ልሄድ ነው፣ በቃ ከዚህ በኋላ አታገኘኝም ወገኖች ሆይ፣ በቃ መሄዴ ነው። የመጨረሻ ማስጠንቀቂያ ይሰጠዋል። ጌታ የተመሰገነውን። ዓለም እየተበላሸች እንደምትሄድ፣ ዓለም እየዘቀጠች እንደምትሄድ ነው የእግዚአብሔር ቃል የሚናገረው። እንግዲህ ወገኖች ሆይ፣ ለእኛ የተሰጠን ስራ ምንድን ነው? በእግዚአብሔር ፊት ራሳችንን እንድንጠብቅ፣ የወንጌል ሰባኪነትን ስራችንን እንድናደርግ፣ በእግዚአብሔር ፊት ራሳችንን መጠበቅ ብቻ ሳይሆን ለምናየው ሕዝቡ ሁሉ ምሳሌ እንድንሆን መጽሐፍ ቅዱስ ይነግረናል። ሐዋርያ ጳውሎስ ለጢሞቴዎስ የጻፈው መልእክት ለእኛም የተጻፈ ነው። ጌታ የተመሰገነ እና እንግዲህ ወንጌልን መመስከር፣ ለትውልድ ሁሉ መድኃኒት መሆን የተሰጠን ስራ ነው። ምክንያቱም ሐዋርያ ጳውሎስ ይሄ ወንጌል ሰባኪነትን ስራ አድርግ ይላል።
ስለዚህ ምን እናደርጋለን? እንጸልያለን፣ በእግዚአብሔር ፊት እንጾማለን፣ ወንጌልን እንመሰክራለን። ወንጌል የምንመሰክረው በሁለት መንገድ ነው። አንደኛው በህይወታችን ነው። ጎረቤቶቻችን ህይወታችንን ያያሉ። የይቅርታ ህይወታችንን፣ የቅድስና ህይወታችንን፣ life ኣችንን ይመለከታሉ። ወገኖች ሆይ፣ አይተው ምንም ሳናደርግ ብቻ ጌታን የሚቀበሉ ሰዎች አሉ። ወገኖች ሆይ፣ የህይወት ምስክርነት ይበልጣል ከንግግር ምስክርነት። ዛሬ ምላሳችን ረዘመና በምላሳችን ተናገረና በህይወታችን መታናቸው፣ በስራችን መታናቸው። እንዴት ብሎ ወንጌል ሰው ጋር ይድረስ ወገኖች ሆይ? ስለዚህ አሁን ከንግግር ይልቅ ተግባር ጮክ ብሎ ይናገራል። ወገኖች ሆይ፣ መልእክት ነው። ስለዚህ በህይወት እንሰብካቸዋለን። ሁለተኛው በቃል እንናገራለን። ጌታ የተመሰገነውን። ጌታዬ አምላኬ፣ ሃሌሉያ። ጌታ የተመሰገነውን። ያቺ ሩት አየቻት አይደለ ኑኃሚንን? በቃ አየቻትና ህይወትሽ ህይወቴ ነው አለቻት። አምላክሽ አምላኬ ነው፣ ህዝብሽ ህዝቤ ነው አለቻት። ወገኖች፣ በምትቀበሪበት ቦታ እቀበራለሁ። ለምን እንደዚህ አለች? ህይወቷ ምስክርነት ነበረው። ህይወታችን በመስሪያ ቤታችን፣ በባሎቻችን፣ በልጆቻችን፣ በጎረቤቶቻችን፣ የትም ቦታ ህይወት ምስክር ሊሆን ይገባል። ልናሰናክል አይገባም ወገኖች፣ እንመሰክራለን። ነገር ግን መጽሐፍ ቅዱስ በጣም ብትጾሙ፣ ብትጸልዩ፣ ብትመሰክሩ ዓለም ሁሉ ክርስቲያን ይሆናል ግን አላለንም አላለም። መጽሐፍ ቅዱስ መንገዷ ጠባብ ናት ይላል። መንገዷ ጠባብ ናት ይላል ማቴዎስ 7 ላይ። ወደ ሰፊው መንገድ የሚሄዱት፣ ወደ ጥልቁ የሚሄዱት፣ ወደ ጨለማ፣ ወደ ሲኦል የሚሄዱት ብዙ ናቸው፣ መንገዱም ሰፊ ነው ይላል። ወገኖች፣ ዓለም እየተሻሻለች እንደምትሄድ መጽሐፍ ቅዱሳችን እንደዚህ አያስተምረንም። መጽሐፍ ቅዱስ የሚነግረን ዓለም ሁሉ እየባሰባት እንደምትሄድ ነው። ምክንያቱም እናንተ ከዓለም ውጡና የተለያችሁ ሁኑ ነው የሚለው እንጂ ከዛሬ ነገ ይሻላል ይስተካከላል አይልም። መጽሐፍ ቅዱሳችን አስረግጦ የሚነግረን ሁሉ ነገር እየተበላሸ፣ ሁሉ ነገር እየዘቀጠ እንደሚሄድ ነው የሚነግረን። እኛም ደግሞ በክርስቶስ በማመን ከዓለም ወጥተናል። ጌታ የተመሰገነ ይሁን። ስለዚህ እነዚህ መጽሐፍ ቅዱስ ላይ እንደተጻፉ እንደ አባቶቻችን ክፋትን ሁሉ እያስወገድን፣ የክፋትንም ትርፍ እያስወገድን ወገኖች ሆይ ሕይወታችን እያደገ ሊሄድ ይገባል ወገኖች ሆይ። ምክንያቱም ዓለም እየተበላሸች ክፉ እየሆነች ነው የምትሄደው። ክፉ ሰዎችም እየሳቱ እያሳቱ እየባሱ ይሄዳሉ ነው የሚለው ወገኖች ሆይ። በዓለም እንዲህ ነው የሚሆነው። በእኛም እድሜ አሁን ስናይ እየጨመረ ክፋት፣ አመፅ እየጨመረ፣ ጨለማ እየጨመረ ዓለም አርጅታለች። ወገኖች፣ ዓለም አርጅታለች። አየሯ አርጅቷል፣ ኢኮኖሚዋ አርጅቷል፣ ፖለቲካዋ አርጅቷል። ማንም ለማንም ሀገር መፍትሄ ሊሆን አይችልም ወገኖች። እኛ በአካላችን ውስጥ ልክ ተወልደን እያደግን በሄድን ጊዜ መጀመሪያ አጥንታችን እየጎለመሰ ጥሩ እየሆነ እየዳበረ ይሄዳል። ኋላ ደግሞ አጥንታችን እየሳሳ፣ ጥርሳችንም እየሳሳ፣ ዓይናችንም እየሳሳ፣ ፀጉራችንም ልክ እንደሚሄድ ዓለምም ጨረሰች ጨረሰች። የጀመረችው የመጨረሻው ዘመን የተባለው ልክ ጌታችን ኢየሱስ ክርስቶስ ሲመጣ ነው። አሁን በቃ ጨረሰች ወገኖች። ስለዚህ ክፉ ሰዎች እየሳቱ እያሳቱ ይሄዳሉ። በእኛም እድሜ የምናየው ይሄ ነው። ክፋት እየጨመረ፣ አመፅ እየጀመረ ወገኖች ሆይ፣ ስልጣኔ እውነት ነው፣ በጣም መጥቋል። ትክክል ነው። ነገር ግን ብዙ ወገኖች ሆይ ቢመጥቅም ሰዎች ግን ምን አላሉም? አልተለወጡም። ሰዎች ግን አልተሻሻሉም ወገኖች ሆይ። እንዳውም እንደተጻፈው ክፋት ምን ብሏል? ጨምሯል። ወገኖች ሆይ፣ ክፋት ሰልጥኗል፣ በጣም ዳብሯል። ወገኖች ሆይ፣ ክፋት ልክ ቴክኖሎጂው ልክ ሲዘምን ሲሰለጥን አመፅ ሁሉ ግን ወደ መሰይጠን መጣ። ቴክኖሎጂ ሁሉ ወደ መሰይጠን መጣ። ወገኖች ሆይ፣ የማይለወጥ አምላካችን ብቻ ነው። ጌታ የተመሰገነ ነው። ዓለም እንደፈለገች ትሁን ወገኖች፣ እኔ እናንተ ግን እንደነዛ እንድንሆን አልተፈቀደልንም። ስለዚህ ሐዋርያ ጳውሎስ ለጢሞቴዎስ የሚነግረው ምንድን ነው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ የዓለም ክፋቷና ጨለማዋ፣ እርኩሰቷ፣ አመጿ፣ ግድያዋ፣ እርኩሰቷ እየጨመረ ሲሄድ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር ይለዋል። ጸንቶ መኖር ማለት ምን ማለት ነው? ሳይናወጡ የያዙትን ጠብቀው ባሉበት ቦታ ቆሞ መጠበቅ ማለት ነው። በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ የያዙትን ይዘው በእግዚአብሔር ፊት መጠበቅ ማለት ነው። እስከ መቼ? እስከ መጨረሻው። የጊዜው ግማሽ፣ የጊዜው ሩብ ማለት አይደለም፣ እስከ መጨረሻው። ለምሳሌ አንድ ሰው 10 ዓመት ጠብቆ መጨረሻ ላይ ወገቤን ቢል ይሄ ሰው ጸና አይባልም ወገኖች ሆይ። ደግሞ ከ10 ዓመቱ ውስጥ 9 ዓመት ከ9 ወር ጠብቆ በቃ አልቻልኩም ቢል ይሄ ሰው ጸና አይባልም። ወገኖች ሆይ፣ ጸና ማለት አንድ ሰው 10 ዓመት ተመድቦለት ከሆነ 10ሩን ዓመት ጸንቶ የጠበቀ ሰው ማለት ነው። ወገኖች ሆይ፣ እንግዲህ የፈተናን ጉልበት የሚያውቅ ሰው እስከ መጨረሻ የቆመ የጸና ሰው ነው። ወገኖች ሆይ፣ እስከ መጨረሻ የጸና ሰው የፈተናን ጉልበትም ሆነ የፈተናን አቅም መናገርም መመስከርም ይችላል። ጌታ የተመሰገነ ይሁን። በመጽሐፍ ቅዱሳችን በጣም የታወቀ ነብይ ነበር፣ ከእግዚአብሔር ጋር ሙግት የገጠመ፣ በጣም የሚሟገት። ወገኖች ሆይ፣ ነቢዩ ዕንባቆምን በምንመለከትበት ጊዜ ነገ እንደዚህ ይሆናል የሚል አታገኙም። በቃ የሙግት መጽሐፍ ነው። በቃ ምን ይላል? እግዚአብሔር ይምጣና እጠይቀዋለሁ፣ በቃ እከራከራለሁ፣ ማስረጃ አለኝ። እግዚአብሔር ሆይ እስከ መቼ አትፈርድም? ጻድቁ እየተበደለ፣ አመፀኛው ጻድቁን እየበደለ፣ ፍርድ የለም፣ ዳኝነት የለም፣ ሰላም የለም። እንዴት ሰላማውያን ላይ ወንጀል ይፈጸማል? ጌታ ሆይ እስከ መቼ ነው? በቃ መመለስ አለብህ፣ ማስረጃ አለኝ፣ በቃ ና ተገለጥ፣ ልክ እንደ ኢዮብ ና ተገለጥ በቃ እያለ በቃ እግዚአብሔር ሲገለጥ ማስረጃ አለኝ። እግዚአብሔር መጣ። እግዚአብሔር መጣና ወገኖች ሆይ ያለው ምንድን ነው? ጻድቅ በእምነት በሕይወት ይኖራል። ክርክርህን ተውና እመነኝ ብቻ አለው። በቃ በሕይወት መኖር የምትችለው ስታምነኝ ብቻ ነው። በሕይወት መኖር የምትችለው በእኔ ውስጥ እምነት ሲኖርህ ብቻ ነው አለው። ወገኖች ሆይ፣ በክርክር አይደለም መኖር የምትችለው፣ እኔ የማደርገውን አውቃለሁ፣ አንተ አታስረዳኝም አለው። በቃ እንደዚህ ብሎ ነው ያሳረፈው እንጂ መልስ አልሰጠውም። ወገኖች፣ የባሰ ነገር እየጨመረ ነው የሄደው። ዕንባቆም በጸለየበት መንገድ ሳይሆን የባሰ ነገር ነው የሆነው። ወገኖች ሆይ፣ ጻድቅ በእምነት ይኖራል፣ አትከራከር፣ እመነኝና ኑር አለው። ወገኖች ሆይ፣ ይሄ ቃል ደግሞ በአዲስ ኪዳን ብዙ ቦታ ተጽፏል። ጻድቅ በእምነት በሕይወት ይኖራል የሚለው ቃል አዲስ ኪዳን ላይ በስፋት ተቀምጧል። ወገኖች ሆይ፣ ሮሜ 1 ቁጥር 17 ላይ፣ ገላትያ ምዕራፍ 3 ቁጥር 11 ላይ፣ ዕብራውያን ምዕራፍ 10 ቁጥር 38 ላይ፣ ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ በእምነት ነው የሚኖረው። በብሉይ ኪዳንም በእምነት ነው የሚኖረው፣ በአዲስ ኪዳንም በእምነት ነው የሚኖረው። በተማርከውና በተረዳህበት ነገር ጸንተህ ኑር ይለዋል። ሐዋርያ ጳውሎስ ጢሞቴዎስን በቃ ጸንተህ በዚህ ቃል ነው መኖር ያለብህ፣ በተረዳህበት ጸንተህ በቃ የተማርከውን ይዘህ ነው ኑር የሚለው። እንትናን ተመልከት፣ እንትናን ተመልከት፣ በተረዳህበት ሞዴል የሆኑ አርአያ የሆኑ ሰዎች ሊኖሩ ይችላሉ። ጌታ ይመስገን። ነገር ግን በተረዳህበት ጸንተህ ኑር። ሞዴሎች ካሉ እሰየው፣ ሞዴል ከሌለ ግን ሞዴል የእግዚአብሔር ቃል ነው ይለዋል። እኔ ሞዴል ሁኜ አሳይቻለሁ፣ የእግዚአብሔርን ቃል በሕይወት በመኖር አሳይቻለሁ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 5 ያነበብኩላችሁ በአብ ፊት፣ በክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት አደራ ማስጠንቀቂያ እሰጥሃለሁ፣ ተጠንቀቅ ይለዋል። ወገኖች፣ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወት የሚገኝበትን ትምህርት አይታገሱም፣ አይሰሙም፣ አይፈልጉም። ወገኖች፣ ይሄ ዘመን ማለት እኮ ነው። በቃ እንትን ይላል፣ አይመቻቸውም፣ በቃ አይመቸኝም፣ በቃ በአፋቸው ላይሉ ይችላሉ፣ ግን በቃ ተግሳጽ አይፈልጉም፣ ንስሐ አይፈልጉም። በቃ አሁን አንዳንድ ቦታ እኔ ተጋብዤ ሲሄድ በቃ አገልግሎት ራሱ በሜኖ ነው የሚመስለው። በቃ በሜኖ እኛ እንደዚህ አይነት ትምህርት ይዘህብን እንድትመጣ አንፈልግም የሚሉኝ ሁሉ ቸርቾች አሉ። በቃ እንደዚህ አይነት ትምህርት እኛ በቃ ሁለተኛ እንደዚህ አይነት ከኛ ከራእያችን ጋር አይሄድም። በቃ እንደዚህ ያሉኝ ቸርቾች አሉ። ይገርማችኋል። የእግዚአብሔርን ቃል በሜኖ መርጠው በቃ አይዞህ፣ በርታ፣ ቀጥል፣ ይሆንልሃል፣ ይሳካልሃል። ወገኖች ሆይ፣ ልጆቻችን ሲያጠፉ እንኳን እንመክራለን፣ እንቆጣለን፣ እንገስጻለን፣ አንዳንዴም እንቆነጥጣለን። ወገኖች ሆይ፣ ለልጆቻችሁ የማታደርጉትን ለእግዚአብሔር ሕዝብ ታደርጋላችሁ። እናንተ organic ምግብ እየበላችሁ ለሌላው junk food ትሰጣላችሁ። ትክክል አይደለም ወገኖች፣ ትክክል አይደለም። መጽሐፍ ቅዱስ መርጠን የምናደርገው ሳይሆን ሙሉ ነው የእግዚአብሔር ቃል ወገኖች። ስለዚህ እዚህ ላይ ምን ይላል? ሕይወት የሚገኝበትን ትምህርት የማይታገሱ ጊዜ ይመጣል ይላል። ትዕግስት ያጣሉ፣ ቅብጥብጥ ይሆናሉ። ዛሬ ይህንን ይይዛሉ፣ ዛሬ ደግሞ ያንን ይዘው ደግሞ ይለቁና የሚቀጥለው ጊዜ ደግሞ ሌላ ይይዛሉ። ወገኖች ሆይ፣ በስፍራቸው የማይገኙ ሰዎች እንደዚህ ይሆናሉ። ሕይወት የሚገኝበትን ትምህርት ጆሯቸው ምንም ያደርግ የሚያሳክክ ይሆናል። እንደ ገዛ ምኞታቸው፣ እንደ ራሳቸው ፈቃድ፣ እንደ ራሳቸው ስሜት አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሯቸው ፈቀቅ ይላል፣ ወደ ተረት ፈቀቅ ይላሉ ይላል። እውነትን ሳይሆን ወደ ተረት፣ ወደ ቧልት። ወገኖች ሆይ፣ እንደዚህ አይነት ዘመን አይደለም አሁን ያለነው ወገኖች ሆይ። እኔ እኮ ምንም ማስረዳት አያስፈልግ። ልክ ስታነቡት ራሳችሁ የምታውቁት እኮ ነው ወገኖች ሆይ። እነዚህ ሰዎች ወገኖች ሆይ በዓለም ያሉ ሰዎች አይደሉም።
በእግዚአብሔር ቤት ያሉ ሰዎች ናቸው። ምክንያቱም እውነትን ከመስማት ፈቀቅ የሚሉ ናቸው ይላል። በቤተ ክርስቲያን ያሉ ሰዎች ናቸው። እንደ ገዛ ምኞታቸው አስተማሪን የሚያከማቹ ሰዎች ናቸው ይላል። ይሄ በእግዚአብሔር ቤት ያሉ ሰዎች ናቸው ወገኖች፣ ስለ ዓለም አይደል እያወራ ያለው። እነዚህ በሚሆንበት ጊዜ፣ ልክ እንዲህ በሚሆንበት ጊዜ አንተ ግን ነገርህን ሁሉ በልክ አድርግ፣ ሚዛንህን ጠብቅ ይለዋል። ጌታ የተመሰገነ ይሁን። እንግዲህ በሁኔታዎች ውስጥ የረጋህ ሰው ሁን፣ አትናወጥ፣ ጸንተህ ቁም ነው እያለ ያለው። ጳውሎስ የመጨረሻ ምክሩን ነው የሚነግረው ለጢሞቴዎስ። ከጥቂት ጊዜ በኋላ ምን ስለሚደረግ፣ መስዋዕት ስለሚደረግ፣ ስለማይገናኙ። ጢሞቴዎስ ደግሞ የጳውሎስ አገልጋይ ነው። አገልግሎቱን ተረክቦ ወገኖች ሆይ ብቻውን በምድር ላይ የሚቀረው እሱ ነው። ጳውሎስ ይሄዳል። ወገኖች ሆይ መጽሐፍ ቅዱስ ሲናገር ልክ ሳሙኤል ከሄደ በኋላ ሳኦል የሚጠይቀው ሰው አጣ። የእግዚአብሔር ድምፅ ከሱ ራቀ። ስለዚህ የሞተውን ሄዶ ሳሙኤልን ማስነሳት ፈለገ። ወገኖች ሆይ አሁንም እኔ ከመሄዴ በፊት ያለውን ነገር በዝርዝር እነግርሃለሁ፣ ከሄድኩ በኋላ በነገርኩ ነገር ጸንተህ ኑር ነው የሚለው። ስለዚህ ይሄ ሽማግሌ አገልጋይ ይሄንን ወጣት አገልጋይ ምን ያደርገዋል? ይመክረዋል። አንተ ልታገለግልበት ያለው ዘመን ይሄ ዘመን የሚመስለው የዘረዘርኩልህን ነው ይለዋል። አንተ የምታገለግልበት ይሄ ዘመን ወገኖች ሆይ የወደቀ የተበላሸ ዘመን ስለሆነ ይሄንን የተበላሸ ዘመን በጥንቃቄ እለፈው ነው እያለ ያለው። ይሄ ዘመን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ ይለዋል። እንግዲህ ይሄ የሚያስጨንቅ ዘመን የጀመረው የት ነው? ሐዋርያ ጳውሎስ በነበረበት ዘመን፣ ጌታ ኢየሱስ ክርስቶስ በነበረበት ዘመን ነው። እንግዲህ ከዛ በኋላስ አሁን ደግሞ በብዙ ጨምሮ በብዙ የሚያስጨንቅ ጊዜ ሆኗል። ጨምሯል፣ ጦዟል። የመጨረሻው መጨረሻ ላይ ነው ያለ ነው። እንግዲህ የመጨረሻው ዘመን የሚባለው ልክ ጌታችን ኢየሱስ ክርስቶስ ሲመጣ ነው የመጨረሻው ዘመን። ምክንያቱም አሁን ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዳነበብኩላችሁ በመጨረሻው ዘመን ብሎ ነው የሚናገረው። ኢዩኤል ምዕራፍ 2 ቁጥር 28 ላይ በምታነቡበት ጊዜ ሲናገር ምንድን ነው የሚለው? በመጨረሻው ዘመን ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ ይላል። ስለ ሐዋርያት ሥራ ምዕራፍ 2 ላይ አይደለ? ስለ ሐዋርያት መንፈስ ቅዱስ መውረድ አይደል የሚናገረው? የመጨረሻው ዘመን ያን ጊዜ ነው የጀመረው። አሁንስ ምን ላይ ነው ያለን? የመጨረሻው መጨረሻ ላይ ነው ያለን ወገኖች። አሁን ነገሮች ሁሉ ጨምረው በቃ የነውጡ የጫናው ነገር ሁሉ ጨምሮ overdose ሆኖ ወገኖቼ ማጠቃለያ ላይ ነው ያለነው። ነገሮች ሁሉ አልቀዋል። ትንቢት ሁሉ አልቀዋል። ስለዚህ ጳውሎስ ለጢሞቴዎስ የሚሰጠው ምክር ለእኔና ለእናንተም የሚያገለግል ምክር ነው። ጌታ የተመሰገነው። በፖል ምክር ውስጥ የተደጋገሙ ቃላቶችን የምታገኟቸው ምንድን ነው? ደጋግሞ አንድ ነገር ከተደጋገመ፣ በአንድ ምዕራፍ ውስጥ አንድ ነገር ተደጋግሞ ካያችሁ ዋና መልእክት እሱ ነው። ጳውሎስም ደጋግሞ የሚነግረው ምንድን ነው? አንተ ግን፣ በቃ አንተ ግን፣ አንቺ ግን ነው። ልክ እዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ አንተ ግን ይለዋል። እንደገና ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል። መከራዬን አይገርማችሁ? ተከተል፣ ተቀበል። በቃ እኔ የሄድኩበትን መንገድ ሂድ። ወገኖች ሆይ እነዚህ የሚያመለክቱት የሰውን ባህሪ ነው፣ የሰውን ማንነት ነው። Character በጣም በጣም ወሳኝ ነገር ነው ወገኖች ሆይ፣ ወገኖች፣ ምክንያቱም በሚለዋወጥ ዓለም ውስጥ እንኖራለን። ሰዎች ምን ያደርጋሉ? ይለዋወጣሉ። ሁሉ ነገር ይለዋወጣል። አንዳንድ ለውጦች በጎ ለውጦች ናቸው። ነገር ግን ሁሉ ለውጦች በጎ ለውጦች አይደሉም። ሁሉ እንደዛ አይደሉም ወገኖች። ክፉ ለውጦች አሉ። ግን እንደዚህ ባለ ዘመን ስንኖር ባህሪ ያስፈልገናል። ባህሪ ማለት ደግሞ በመጽሐፍ ቅዱሳችን በደንብ ተደርጎ ተቀምጧል። ክርስቶስን መምሰል ማለት ነው። የመንፈስ ቅዱስ ፍሬን ማፍራት ማለት ነው። ባህሪ ማለት እሱ ነው። ገላትያ ምዕራፍ 5 ቁጥር 22 ላይ ሲናገር የስጋ ስራ ይናገርና የኃጢአትን ስራ ይናገርና የስጋ ስራ የተገለጠ ነው። እርሱም ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ቁጣ፣ አድመኝነት፣ መለያየት፣ ዘፋኝነት ይሄንን የመሳሰሉ የሚያደርጉ ሁሉ እግዚአብሔርን መንግስት አይወርሱም የሚልና እንደገና ደግሞ የክርስቲያንን ባህሪ የክርስቲያንን character ሲናገር ምን ይላል? ቁጥር 22 ላይ ፍቅር፣ ደስታ፣ ቸርነት፣ ሰላም፣ በጎነት፣ እምነት፣ የዋሃት፣ ትዕግስት፣ ራስን መግዛት ናቸው ይላል። ባህሪ ማለት እነዚህ ናቸው ማለት ነው። የመንፈስ ቅዱስ ባህሪ ይባላሉ። ይሄ በሕይወታችን ምን ማለት አለበት? ማፍራት አለበት።
ወደ ቤተ ክርስቲያን መሄድ በጣም ጥሩ ነው። የእግዚአብሔርን ቃል መስማት በጣም ጥሩ ነው። መዘመር፣ መጸለይ በጣም ጥሩ ነው። ህብረት ማድረግ በጣም ጥሩ ነው፣ አስፈላጊ ነው ወገኖች ሆይ። መተንበይ በጣም ጥሩ ነው። ነገር ግን ወገኖች ሆይ ውጤት ሊኖር ያስፈልጋል። ውጤቱ እነዚህ ናቸው። ውጤቱ የመንፈስ ፍሬ እነዚህ ናቸው። እዚህ ላይ የተጠቀሱ ናቸው። ፍሬ ሊኖረው ይገባል። ፍሬ የሌለው ዛፍ ወገኖች ሆይ ምን ያደርጋል? ምንም አይጠቅምም። ጌታችን ኢየሱስ ክርስቶስ ተርቦ አንዲት በለስ ቅጠል ሞልታባት ነበረ ይላል። ከዛስ ምን ሆነ? ሊበላ ተርቦ በሄደ ጊዜ ፍሬ አልነበራትም፣ ቅጠል ብቻ ነበረች። አምሮባት ከላይ ብቻ ነበረች። ፍሬ አታፍሪ ብሎ ረገማት ይላል። ወገኖች ሆይ እየዘመርክ ነው፣ እየሰበክ ነው፣ እየጸለይክ ነው፣ ህብረት እያረክ ነው፣ ብዙ ነገር እያረክ ነው። በጣም አስፈላጊ ነው። ነገር ግን ፍሬህ መታየት አለበት። ፍሬህ የመንፈስ ፍሬ ነው። ምን ማድረግ አለ? መውደድ፣ ትዕግስተኛ፣ ራስህን የምትገዛ ሰላማዊ ሰው መሆን አለብህ። እነዚህ ነገሮች በህይወት መታየት አለባቸው። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ ትዕግስት፣ እነዚህ ሊኖሩ ይገባል። እነዚህ የመንፈስ ፍሬዎች ናቸው። በህይወታችን ውስጥ ጎምርተው አፍርተው መታየት አለባቸው ወገኖች። እነዚህ ነገሮች በሚመች ህይወት ብቻ ሳይሆን በማይመችም ህይወት ውስጥ ሊገለጡ ይገባል። ምክንያቱም ሁልጊዜ የተመቻቸ ነገር የለም። የምናየው ነገር ነው። ይሄ ፍሬ እንዲያድግ፣ ይሄ ፍሬ እንዲጎመራ ራሳችንን build ማድረግ አለብን። በእግዚአብሔር ቃል፣ በጸሎት፣ በህብረት ወገኖች ሆይ ዝም ብሎ አይመጣም። ብዙ ጊዜ የምንጠቅሳቸው ጥቅሶች አሉ። ለምሳሌ ሮሜ ምዕራፍ 8 ቁጥር 28 ሁላችን የምናውቀው ጥቅስ ነው፣ የምንወደው ጥቅስ ነው፣ ለብዙዎች የምናካፍለው የምንጠቅሰው ጥቅስ ነው። ይሄ ጥቅስ ለብቻው ሳይሆን ከቁጥር 29 ጋር ከቁጥር 30 ጋር የተያያዘ ነው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ብለን ይችን ብቻ ነው የምንናገረው። ቁጥር 28ን ብቻ ነው እኛ የምንናገረው። ግንጥል ጌጥ ነው፣ ግንጥል ጌጥ ነው። ከቁጥር 29ና ከቁጥር 30 ጋር አብሮ የተያያዘ ነው። ምንድን ነው? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገሩ ሁሉ ለበጎ እንዲደረግ እናውቃለን። ነገሩ ሁሉ ማለት በማይመችም ጊዜ ውስጥ ማለት ነው። መልካም ባልሆነ ጊዜ ውስጥ ማለት ነው። ለውጥና ነውጥ በሆነበት ጫና በበዛበትም ዘመን ውስጥ ማለት ነው። ይሄ ሁሉ ለበጎ እንዲደረግ ምን እናደርጋለን? እናውቃለን። ምንድን ነው ይሄ በጎ የተባለ እንደሆነ ቁጥር 29 ላይ ይነግረናል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። በሚመችም በማይመችም ነገር ሁሉ ያሳልፈንና ዓላማው ምንድን ነው? አሁን በማይመች ነገር ካሳለፈን በኋላ ዋናው ዓላማው ልጁን እንድንመስል ማድረግ ነው ነው እያለ ያለው። በዚህ በጎ በተባለ ነገር ውስጥ እግዚአብሔር በጎ ነገርን ምን ያደርጋል? ይሰራል። እርሱ እኛን ልጆቹን ዋናውን የመጀመሪያ ልጁን፣ እኛ የጸጋ ልጆች ነን። ጌታችን ኢየሱስ ክርስቶስ ግን ሁለንተና የአካል ልጁ ነው። እኛ በጸጋ ነው ልጅ የሆንነው። የእኛ ልጅነትና የእሱ ልጅነት የተለያየ ነው፣ አንድ አይደለም። እኛ በጸጋ ነው ልጅ የሆንነው፣ የማደጎ ልጆች እንደማለት ነው። የጸጋ ልጆች ነን፣ በጸጋ ነው ልጆች የሆንነው። እሱ ግን አንድያ ልጁ ነው። ጌታ የተመሰገነ ነው። እሱ መለኮት ነው። እሱ አምላክ ነው። እኛ መለኮት አይደለንም፣ አምላክ አይደለንም። ከመለኮት ባህሪ ተካፈለን እንጂ እኛ ሁሉን ቻይ ኤልሻዳይ አይደለንም። እሱ አንድያ ልጁ ነው። እኛ ወገኖች ሆይ በጸጋው ልጆቹ ሆነናል። ጌታ የተመሰገነ። ስለዚህ በዚህ በጎ በተባለ ነገር ውስጥ ወገኖች ሆይ እግዚአብሔር በጎ ነገርን ይሰራል። ለምን? እሱ እኛ ልጆቹ ልጁን እንድንመስል መለወጥ ነው ዓላማው። በሕይወታችን ወገኖች ሆይ በሚመጡ ለሕይወታችን በማይመቹ ሁኔታዎች ውስጥ እኛን ማበጀት፣ እኛን መቅረጽ፣ እኛን መስራት፣ ክርስቶስን እንድንመስል አድርጎ ወገኖች ባህሪያችንን በሕይወት ውስጥ እንዲለወጥ ማድረግ መስራት ነው ዓላማው። ክርስቶስን እንድንመስል ማድረግ ነው ዓላማው። ፍሬ እንድናፈራ ወገኖች ሆይ ፍሬያማ እንድንሆን የመንፈስ ቅዱስ ፍሬ በእኛ ሕይወት ውስጥ እንዲገለጥ ማድረግ ነው ዓላማው። ቁጥር 29 እና ቁጥር 30 አብረው የተያያዙ ናቸው። ጳውሎስ በእርግጠኝነት ነው የሚናገረው፣ ለበጎ እንዲደረግ እናውቃለን ነው የሚለው። ነገር ሁሉ የሚለው የሚመች ብቻ ሳይሆን የማይመችም ማለት ነው። ነገሩ ሁሉ ሲስተካከል ብቻ ሳይሆን ነገሩን ሁሉ ሳይስተካከል የምንወደው ብቻ ሳይሆን የማንወደውም፣ የሚጠቅመን ብቻ ሳይሆን የማይጠቅመንም ነገር በሚመጣበትም ጊዜ እንኳን በዚህ ሁሉ እግዚአብሔር ለውጦ ልጁን ኢየሱስ ክርስቶስን እንድንመስል ይሰራናል ነው የሚለው። በዚህ በለውጥ፣ በዚህ በነውጥ፣ ጫና በበዛበት ነገር ሁሉ ውስጥ እግዚአብሔር በጎን ነገር ይሰራል ነው እያለ ያለው። ጌታ የተመሰገነ ነው። በጎን ነገር ያደርጋል ነው እያለ ያለው። ጌታ ይመስገን። እግዚአብሔር እኛን በዚህ ውስጥ ይሰራናል። ኢየሱስ ክርስቶስን ወደ መምሰል ምን ያደርገናል? ይሰራናል። ክፉ በሚመስል ጊዜ፣ ጨለማ በሚመስል ጊዜ እግዚአብሔር ያን ጊዜ በስራ ላይ ነው። ያን ጊዜ ስራ ፈት አይደለም፣ እየሰራ ነው፣ እያገዘን ነው። ወገኖች፣ ጫና በበዛበት፣ ጨለማ በበዛበት፣ ውድቀት በበዛበት፣ ብዙ ጦርነቶች፣ ጭንቀቶች በበዙበት ዘመን እግዚአብሔር የሰራባቸው ዘመኖች ጥቅጥቅ ብለው መጽሐፍ ቅዱስ ውስጥ አሉ። ለምሳሌ እነ ዳንኤል የተነሱበት ዘመን አስቡ። ባቢሎናውያን መጥተው እነሱን ማርከው ወደ ባቢሎን ወስደው ባሪያ ያደረጉበት ዘመን ነው። ወገኖች ሆይ፣ ሲድራቅና ሚሳቅ የተነሱበትን ዘመን አስቡ ወገኖች ሆይ። እነሱ ምንድን ነው በመከራ ውስጥ አልፈው ወገኖች ሆይ፣ ጨለማ በሆነበት ዘመን ውስጥ አልፈው፣ ነገር ግን ታላቅ የእምነት አርበኞች ነበሩ። መጽሐፍ ቅዱሳችን ውስጥ አበይት የተባሉ፣ ዋና major የተባሉ ነቢያቶች አሉ። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ዋና ነቢያት ናቸው። ዋና ነቢያት የተባሉበት ምክንያት የጻፉት መልእክት ትልልቅ ስለሆነ ነው እንጂ አንዱ ነቢይ ከአንዱ ነቢይ ይበልጣል ማለት አይደለም። ረጃጅም ምዕራፍ፣ ረጃጅም ቁጥር፣ ትልልቅ መጽሐፎችን፣ ትልልቅ volume ያለው መጽሐፍን ነው የጻፉት። ለዚህ ነው major ነቢያት የተባሉት እንጂ አንዱ ነቢይ ከሌላው ነቢይ ያንሳል ይበልጣል ለማለት አይደለም። ሁሉም ነቢይ በተለያየ መልእክት ነው እግዚአብሔር የሚያስነሳው። እና ሕዝቅኤልና ዳንኤል የተነሱበትን ዘመን በምታስቡበት ጊዜ በምርኮ ዘመን ነው የተነሱት ወገኖች። ሕዝቅኤል በምርኮ መካከል ነበረ። በምርኮ መካከል በዛ ውስጥ ሆኖ ነበር። ዳንኤል በባቢሎን ቤተ መንግስት ውስጥ ሆኖ ነበር ይተነብዩ እግዚአብሔርን ያሳዩ የነበረው። በዚያ ዘመን ሲድራቅም ሚሳቅም አብድናጎንም እንደገና ዳንኤልም ሕዝቅኤልም ወገኖች ሆይ አክራሪ ጴንጤዎች ነበሩ። አክራሪ ጌታን የሚያሳዩ፣ ጌታን የሚገልጡ ነበሩ። ሶስቱ ለምስሉ አንሰግድም፣ አምላካችን ያድነናል፣ ባያድነንም እንኳን ለአንተ ላቆምከው ምስል ምን አናደርግም፣ አንሰግድም። እግዚአብሔር ፈቅዶ ከእሳቱ ካዳነን እሰየው፣ ካልሆነ ግን እሳቱ ይብላን እንጂ በፍጹም ለአንተ ላቆምከው ምስል እንደማንሰግድ እወቅ አሉት። ከዚያ ንጉሡ ተበሳጨ፣ ተናደደ። እሳቱን ሰባት እጥፍ አድርጉት አለ። ሰባት እጥፍ ሆነ ይላል። ከዛ በኋላ እነሱን አንስተው ወደ እሳት ጣሏቸው። አራተኛ የአማልክት አምላክ ጌታችን ኢየሱስ ክርስቶስ በዚያ መካከል ገባ። ወገኖች ሆይ፣ የጣሏቸው ሰዎች ወላፈኑ ሲገላቸው፣ የተጣሉ ሰዎች ግን ጸጉራቸው የልብሳቸው ዘርፍ እንኳን ሳይነካ እሳቱ ለይቶ፣ ወገኖች፣ እሳቱ ለይቶ ምን አይነት የሚገርም ነው! እሳቱ ለይቶ የእጃቸውንና የእግራቸውን እስራት ብቻ ነው የፈታው። ሌላ ነገራቸውን የልብሳቸውን ዘርፍ እንኳን አልነካም። የጸጉራቸውን ጫፍ እንኳን አልነካም። ወገኖች፣ የሚገርም ነው። በመከራ ውስጥ ነው የእግዚአብሔር ሰዎች የወጡት ወገኖች ሆይ፣ እግዚአብሔር የራሱ የሆኑትን ሰዎች ወደ ብርሃን የሚገልጥበት አብዛኛውን ጊዜ በመከራ ውስጥ ነው። የራሱን ስራ ለዓለም ሁሉ የሚገልጠው በማይመች ነገር ውስጥ አሳልፎ ነው ወገኖች ሆይ። ታሪክን ሁሉ ስንመለከት እንደዚህ ነው የሆነው። ታሪክን መርምሩ፣ ተመልከቱ ወገኖች። በዚህ ዘመንም የለውጥና የነውጥ የጫና ዘመን እንደሆነ እናውቃለን። እግዚአብሔር በዚህ መሃል ወገኖች የጸሎት ሰዎችን፣ የእግዚአብሔር ሰዎችን ወገኖች፣ የምልጃ ሰዎችን፣ ሕይወታቸው የሚያበራ ሰዎችን፣ እንደ ጧፍ የሚንቀለቀል ሕይወት ያላቸውን ሰዎች በሕዝቡ መካከል እግዚአብሔር ምን ያደርጋል? ያስነሳል። በማይመች ዘመን እያንዳንዳችን ወገኖች ሆይ እግዚአብሔር እንደዚህ ሊያደርገን ይፈልጋል። እንደዚህ ሊያደርገን ይችላል። ራሳችን ጸንተን ስንጠብቅ ወገኖች፣ የተለየን ስንሆን ወገኖች ሆይ፣ ሕይወት የምርጫ ጉዳይ ነው። የምርጫ ጉዳይ ነው። ጌታ የተመሰገነውን ምን አለ? አንተ ግን ወገኖች፣ አንተ ግን ነው። አንቺ ግን፣ ጓደኞችሽ፣ እናቶችሽ፣ አባቶችሽ የተለያየ ነገር ሊሆን ይችላል። ፓስተርሽ የተለያየ፣ አንቺ ግን ነው መልእክቱ ወገኖች። አንተ ግን ይለዋል። አንተ ግን፣ እኛ ግን የተለየን እንድንሆን መምረጥ ያስፈልጋል። እዚህ ላይ በደንብ ማስመር አለባቸው። አንተ ግን፣ አንቺ ግን ነው እየተባለ እየተነገረን ያለ። የተለየ ለመሆን መምረጥ አለብን።
የተለየ ለመሆን ራሳችን መወሰን አለብን፣ መፍቀድ አለብን። ራሳችንን ለእግዚአብሔር መስጠት መጨከን አለብን። በሌላው ላይ ሳይሆን በራሳችን ላይ መጨከን አለብን። ቅዱሳን፣ አላደርገውም፣ አልኖርም፣ እንደዚህ አልተባበርም ማለት አለብን። ከዚህ ጋር አብሬ ህብረት አላደርግም፣ አሻፈረኝ፣ እምቢ ማለት መቻል አለብን ወገኖች ሆይ። አንተ ግን ተብሎ ነው የተጻፈው። እነ ዳንኤል እምቢ አሉ። እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎን እምቢ አሉ። የዳንኤል ክስ ምን ነበረ ወገኖች ሆይ? በዚህ ቀናት ውስጥ ማንም ሰው ወደ አምላኩ እንዳይጸልይ የሚል ነው። የንጉሱ ትእዛዝ ወጣ። ይሄ ትእዛዝ መውጣቱን እያወቀ ወገኖች የቤቱን መስኮት ከፈተ። እንደ ድሮ ወደ ኢየሩሳሌም ፊቱን አዙሮ በቀን ሶስት ጊዜ ምን አደረገ? ይጸልይ ነበረ ይላል። ወገኖች የዳንኤል ክስ ይሄ ነው። ጸልየሃል ነው ወገኖች፣ ወንጀሉ ይሄ ነው። ይሄ ወንጀል ከሆነ ወንጀሉ ይቆጠር። ካለመጸለይ ወደኋላ አልልም፣ እጸልያለሁ አለ። ሶስት ጊዜ እጸልያለሁ፣ በቃ ወንጀሉ ይሄ ይሆናል ወገኖች ሆይ። ሶስቱ ደግሞ ምን አደረጉ? በቃ አንሰግድም፣ አንተ ግን አንሰግድም አሉ። ለአምላካችን እንጂ ለአንተ አንሰግድም፣ እወቅ፣ እምቢ አሉ ወገኖች። አናደርገውም፣ ይህንን አንችልም፣ ቅጣቱን እንቀበላለን አሉ። ጌታ የተመሰገነ ነው። በሌላ በደል በሌላ ኃጢአት አንገኝ እንጂ ለእግዚአብሔር ለአምላካችን ለቅዱስ ቃሉ ለቅዱስ ስሙ የሚከፈለውን ዋጋ ሁሉ እየሳቅን ደስ እየተሰኘን እንቀበላለን አሉ። በደስታ እያለቀስን እየተነጫነጭን ሳይሆን በደስታ እንቀበላለን። ይህንን ለማድረግ ጨክነናል አሉ። ቆረጡ፣ ወሰኑ፣ ይብላን ብለው ገቡ። አምላካቸው እግዚአብሔር ከነሱ ጋር ሆነ። ይህንን እኛም ስንጨክን በእግዚአብሔር ፊት ወስነን ስንገባ ወገኖች አምላካችን እንደ ኃያልና እንደ ጨካኝ ከኛ ጋር አብሮ ይቆማል። ጌታ የተመሰገነ ነው። አብሮ ከኛ ጋር ይሆናል። የመከራውን ዘመን ያስጨነቀንን ዘመን በጣም ወገኖች ሆይ በሕይወታችን ውስጥ የተገለጠውን ያንን አብሮ share ያደርጋል። የመከራ ዘመን ጥሩ ነው ወገኖች ሆይ፣ የመከራ ዘመን ጥሩ ነው። ምክንያቱም ምን እንደሆነ ታውቃላችሁ? ማንኛውም ሰው ተግበስብሶ እንዳይሄድ ያደርገዋል። ወንፊት ማለት ነው። ወንፊት ማለት ነው። ወርቅ እሳት በበዛበት ጊዜ ካራቱ እየጨመረ ይሄዳል። 14፣ 18፣ 21፣ 24 እያለ ይሄዳል። እሳቱ በጨመረ ጊዜ እኮ ነው። እሳቱ ሲጨምር ምን እንደሚያደርገው ታውቃላችሁ? ልክ እሳቱ እየጨመረ ሲሄድ ቆሻሻውን እያራገፈው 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 ይሄዳል። ካራቱ እየጨመረ ይሄዳል። መከራ ጥሩ ነው ወገኖች ሆይ። በመከራው ዘመን ነው ቤተ ክርስቲያን ያደገችው። በመከራው ዘመን ነው ወገኖች ሆይ ቤተ ክርስቲያን ቅዱሳን በጣም በስፋት ወንጌል የተሰበከው በየቤቱ በየጓዳው እህቶች በየጓዳው ስንት ደቀ መዝሙር ስንት ፓስተር አፍርተዋል መሰላችሁ ወገኖች ሆይ። ወንፊት ነው ወገኖች ሆይ። ዝም ብሎ በግብስብስ ሰው እንዳይኖር ያደርጋል። መስመሮች ይጠራሉ። ድብስብስ ያለ ነገር እንዳይኖር ያደርጋል ወገኖች ሆይ። ክርስትና አንተ ግን ነው። አንተ ግን፣ አንቺ ግን በጌታ በኢየሱስ ክርስቶስ ስም የጌታ ጸጋ ይብዛላችሁ። የእግዚአብሔር ምሕረት ይብዛላችሁ። እግዚአብሔር በጎነት ይብዛላችሁ። እግዚአብሔር እርዳታ ይብዛላችሁ። እግዚአብሔር ዓይን በእናንተ ላይ ይሁን። ዓይናችሁ ይከፈት በጌታ በኢየሱስ ስም እጸልያለሁ። ለእናንተም ለእኔም የጌታ ጸጋ ይርዳን በጌታ በኢየሱስ ስም። ዘመን እየከፋ እየተበላሸ እየዘቀጠ እየወደቀ ነው የሚሄደው። እርኩሰት እየበዛ፣ ጥፋት እየበዛ፣ ግድያ፣ ወንጀል እየበዛ እየጨመረ ነው የሚሄደው፣ እያነሰ አይሄድም። በጌታ በኢየሱስ ስም ለእኔም ለእህቶችም ለወንድሞችም አባቶ እለምንሃለሁ በጌታ በኢየሱስ ስም ጸጋህን አብዛልን፣ ጸጋህን አብዛልን። የኔ ጌታ እለምንሃለሁ፣ ጸጋህን አብዛልን፣ ምሕረት አብዛልን ጌታ ሆይ። መውጣት ለፈለጉ ይውጡ ጌታ ሆይ። መነሳት ለፈለጉ ይነሱ ጌታ ሆይ። አቅም፣ ኃይል፣ ሞገስ ይለቀቅልን አባት ሆይ። ስምህ የተባረከ ይሁን። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። ወንድሞችን እህቶችን አገልጋዮችን እርዳቸው በጌታ በኢየሱስ ክርስቶስ ስም። አባት ሆይ አመሰግንሃለሁ። ክብር ለአንተ ይሁን። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። ሻሎም። ዘመናችሁ ይባረክ።